እንደምናውቀው ክርስቲያን ወገኖቻችን መጽሐፍ ቅዱስን የጻፈላቸው አንድ ሐዋርያ አለ፣ ሐዋርያ ጳውሎስ ማለት ነው። እሱ ሰውዬ ቃል በቃል ሰይጣን አለብኝ፣ የሰይጣን መልእክተኛ ተሰጠኝ ብሎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ።
ሰላም ተወዳጆች፣ ከአረብኛ ወደ አማርኛ ወደ ተተረጎመው በሳሂህ አልቡኻሪ ተጅሪድ ገጽ 141 ላይ የሚገኘው ሀዲስን ስንመለከት እንዲህ የሚል ቃል እናገኛለን። ነቢዩ እንዲህ ሲሉ ሰምቻችኋል። አንደኛችሁ ከፊት ለፊቱ ከሰዎች የሚያቅበው ነገር አኑሮ ከሰገደና አንድ ሰው ከፊት ለፊቱ ለማለፍ ከፈለገ ያቅበው፣ እምቢ ካለ ግን ኃይል ይጠቀም። ይህ አይነቱ ግለሰብ ሰይጣን ነው ይላል። አንድ ሰው ስትሰግዱ ከፊት ለፊታችሁ የሚቆም ከሆነ ይህ አይነቱ ግለሰብ ሰይጣን ነው ይላል። ይህ ማለት እንግዲህ ሶላት የሚያቋርጥ ግለሰብ በቃ ከዚያን ቀን ጀምሮ ሰይጣን ነው፣ ወደ ሰይጣንነት ይቀየራል ማለት ነው። So ሰው ሰይጣን ብሎ የሚያስተምር ብቸኛ ሃይማኖት እስልምና ነው ብዬ ብናገር ከዚህ ሙስሊም ወንድሞቼ እና እህቶቼ ምን ትረዳላችሁ ስል ሁላችንም የምንረዳው አንድ ነገር አለ። Any text without context is proof text ነው። ማንኛውንም ሰው የመጽሐፉን አውድ ሳይረዳ ቃላትን ብቻ መዞ ቢጠቀምና ቢናገር እና ሰውን ለማሳሳት ቢሞክር ከእርሱ የምንረዳው የእርሱን አላዋቂነት ነው። በቁርአን ላይ በሱራ ምዕራፍ 104 ላይ ሶላት አትስገዱ የሚል ቃል አለ፣ ቃል በቃል ማለት ነው። እና ይህንን ቃል አውዱን ሳላነብ አውዱን ሳላይ ቃሉን ብቻ ወስጄ ሶላት ለምን ትሰግዳላችሁ፣ ሶላት እኮ አትስገዱ ይላል ብዬ ብናገር፣ ነገር ግን አውዱ ተቃራኒ እየተናገረ እንዲህ ብዬ ብናገር የኔ አላዋቂነት እንደሚገለጥ ሁሉ ዛሬ የዚህ ልጅ የዚህ ሼክ አላዋቂነት የተጋለጠበት ነው። እንመልከት። በመጽሐፍ ቅዱስ ሰይጣን የሚለው ቃል እንደ አውዱ የተለያየ ፍቺ አለው። ለምሳሌ አንዳንድ ሰዎች በልምድ ሰይጣኔን አታምጣው ሲሉ ቀጥታ ሰይጣን የሚታይ አካል ኖሮት አታምጣው ማለት አይደለም። ነገር ግን ንዴቴን አታምጣው ለማለት ሲፈለግ ነው ይህንን ቃል የምንጠቀመው ማለት ነው። በመጽሐፍ ቅዱስም እንደዚህ አይነት ቃላት እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ምድራዊ ሀሳብ በተናገረ ጊዜ አንተ ሰይጣን ብሎታል። So ሰይጣን አለው ማለት ግን እንደ አውዱ መሰረት ክፉ ሀሳብን ያሰብክ ማለቱ እንደሆነ ሁሉ እዚህ ጋርም የሰይጣን መልእክተኛ ተሰጠኝ ጳውሎስ ማለቱ እንደ አውዱ መሰረት ክፉ በሽታ ተሰጠኝ ማለት ነው። ይህንን በምን እናውቃለን ስንል አንደኛ ይህም የተሰጠኝ እንዳልታበይ ትዕቢተኛ እንዳልሆን ነው ይላል ቀጥሎ ማለት ነው ቅዱስ ጳውሎስ። So ከሰይጣን ባህሪ ውስጥ ደግሞ አንዱ ምንድን ነው? ትዕቢተኝነት ነው። ከሰማይ የወረደው even ምክንያቱ ከሰማይ ከወረደበት ምክንያት ውስጥ አንዱ በትዕቢቱ ነው። ሰይጣን ሰውን ትዕቢተኛ ያደርጋል። ይህ ቅዱስ ጳውሎስን የሚወጋው ህመም ግን ጳውሎስን ትዕቢተኛ የሚያደርገው ሳይሆን በጥላው የሚፈውሰውን ታላላቅ የሆኑ ተአምራትን የሚያደርገውን ቅዱስ ጳውሎስን እንዳይታበይና እግዚአብሔር በደካሞቹና በህመምተኞች ላይ ሳይቀር ክብሩን እንደሚገልጥ መግለጥ እንደሚችል የሚያስረዳና የሚያስተምረን ነው። ጳውሎስን ትዕቢተኛ የሚያደርገው አይደለም። ለዚህ ነው ቅዱስ ጳውሎስ ምን አለ? ይህም የተሰጠኝ እንዳልታበይ ነው፣ ትዕቢተኛ እንዳልሆን ነው ይላል። So የተሰጠው ትዕቢተኛ የማያደርግ፣ ትሁት የሚያደርግ፣ የሰው ልጅ የፈለገ ተአምራትን ቢያደርግ በራሱ ተነሳስቶ ሳይሆን በእግዚአብሔር ኃይል እንደሆነ የሚያሳየኝ ነው፣ ትዕቢተኛ የማያደርገኝ ነው ብሏል። ስለዚህ ከሰይጣን ባህሪ ጋር አይስማማም። So የተሰጠው ህመም ነው እንጂ በፍጹም ከሰይጣን መልእክተኛ ጋር ምንም ከሰይጣን ጋር ግንኙነት የለውም ማለት ነው። ጌታችን አምላካችን ንጉሳችን ኢየሱስ ክርስቶስ እውር ሆኖ በተወለደው ግለሰብ ላይ ክብሩን እንደገለጠው ሁሉ በዚህ በዮሐንስ ወንጌል ምዕራፍ 11 ላይ የእግዚአብሔር ኃይል ይገለጥ ዘንድ ነው ብሎ ራሱ እንደተናገረው እና በእውሩ ላይ እውር ሆኖ በተወለደ ግለሰብ ላይ ክብሩን እንደገለጠ ሁሉ በታመሙ ሰዎች ላይ ሳይቀር ክብሩን እንደሚገልጥ የሚያስተምረን ነው ይህ ክፍል ማለት ነው። ስለዚህ ከሰይጣን ጋር ምንም የሆነ ግንኙነት የለውም ማለት ነው። ሁለተኛ በምን እናውቃለን ስንል ጳውሎስ ከመጀመሪያውኑ የሰይጣን መልእክተኛ ተሰጠኝ አላለም። ቅዱስ ጳውሎስ ተሰጠኝ ያለው ስጋውን የሚወጋውን አካል ነው። ይህንን ነገር ስጋውን የሚወጋውን የሚጎስመውን ነገር የሰይጣን መልእክተኛ ብሎ ገለጠው፣ አብራራው፣ ተናገረው ወይም ደግሞ ቀጸለው ወይም ገለጠው እንጂ ጳውሎስ ከመጀመሪያውኑ ይህንን ቃል ተሰጠኝ የሰይጣን መልእክተኛ ተሰጠኝ አላለም። የሰይጣን መልእክተኛ የሚለው ቃል ለሚወጋው ህመሙ እንደ ቅጽል ወይ አዳማቂ ወይም ገላጭ ሆኖ የገባ ነው እንጂ ትክክለኛው ተሰጠኝ ያለው ስጋውን የሚወጋውን ህመም ነው። So ስለዚህ ከሰይጣን ጋር ምንም የሆነ ግንኙነት የለውም ወይም እንደሌለው እናውቃለን ማለት ነው። ሌላው ብዙ ሙስሊም ወንድሞቻችንና እህቶቻችን የማያውቁት ሌላው አንድ ነገር ምንድነው? ቅዱስ ጳውሎስ እንደ እስልምና አስተምሮ የአላህ መልእክተኛ መሆኑ፣ የፈጣሪ መልእክተኛ መሆኑ ነው። እንደ እስልምና አስተምሮ እንግዲህ ሙስሊሞች ሁል ጊዜ ሙሳ ስሉ ስለ ክርስቲያኖች ሙሴ እያወሩ ነው። እንደነሱ እንደ እስልምና አስተምሮ ኢሳ ስሉ ስለኛ ስለ ክርስቲያኖች ኢየሱስ እያወሩ ነው። ይሄም በምን ይታወቃል ስንል በሱራ ምዕራፍ 2:89 ላይ መሐመድ ምን ይላል? ተቀበሉ ተቀበሉ ክርስቲያኖችና አይሁዶችን ካላቸው በኋላ ምን ይላቸዋል? ያወቁት ነገር በመጣላቸው ጊዜ በእርሱ ካዱ ይላል። ያወቁት ነገር ክርስቲያኖችና አይሁዶች ያወቁት ነገር በመጣላቸው ጊዜ በእርሱ ካዱ ይላል። ስለዚህ በዚህ መሰረት ቅዱስ ጳውሎስ ብሎ እስልምናም ሲጠቅስ ስለ ክርስቲያኑ ቅዱስ ጳውሎስ እያወራ ነው፣ እንደ እስልምና አስተምሮ ማለት ነው። So ቅዱስ ጳውሎስ እንደ እስልምና ስንመለከት እንዴት ይታያል? ሙስሊሞች፣ የቀደሙት ሙስሊሞች ስለ ቅዱስ ጳውሎስ ምን ይላሉ? እንዴት ያሞግሱታል? የዛሬ ሙስሊሞች ደግሞ ለምን ተቃራኒ ያደርጋሉ? ለምን ሙስሊም አይሆኑም? የሚለውን ጥያቄ ለማንሳት ነው ይህን ያመጣሁት። በዚህ በቁርአን ምዕራፍ 61 ቁጥር 14 ላይ እናንተ ያመናችሁ ሆይ፣ የመርየም ልጅ ኢሳ ለሐዋርያቶቹ ወደ አላህ ረዳቴ ማን ነው እንዳለ፣ ሐዋርያቶቹም እኛ የአላህ ረዳቶች ነን እንዳሉት የአላህ ረዳቶች ሁኑ እያለ ይቀጥላል። እና ኢሳ ለሐዋርያት እንዳሉት፣ ሐዋርያት ማለት ተከታይ ማለት ነው። ሆረ ከሚለው የመጣው ተከታይ ማለት ነውና ተከታዮች እንዳሉት ይነግረናልና ከኢሳ ረዳቶች ውስጥ ደግሞ በዚህ በቁርአን በሱራ ምዕራፍ 36 ቁጥር 14 ላይ ምን ይላል? ከእነርሱ ሁለት ሰዎች በላክንና ባስተባበልናቸው ጊዜ በሶስተኛውም ባበረታናቸው ጊዜ ባበረታንና እኛ ወደ እናንተ መልእክተኞች ነን ባሏቸው ጊዜ እያለ ይቀጥላል። So ወደ እነሱ ሁለት ሰዎችን በላክን ያለው እነዚህ ሁለት ሰዎች ማን ናቸው? በላክና ባስተባበልናቸው ጊዜ እና በሶስተኛውም ባበረታናቸው ጊዜ ብሎ ይህ ሶስተኛው ሰው ማን ነው የሚለውን ጥያቄ እንድናነሳ ያደርገናል። በዚህ በቁርአን 36 ምዕራፍ 14 ላይ ማለት ነው። ቁርአኑ ራሱ ሶስቱን ሰዎች ስማቸውን አይጠቅስም። ስለዚህ ግዴታ ይህንን ወደሚያብራሩልን ተፍሲራት ለመሄድ እንገደዳለን ማለት ነው። So ሱራ ምዕራፍ 36 ቁጥር 14ን ኢብን ከሲር ሲያብራራው እነዚህ ሁለቱ የተባሉት the name of እዚህ ጋር እንደምንመለከተው ኢብን ከሲር 36 13 እስከ 17 ላይ ማለት ነው። ያደመኩበት ላይ ምን ይላል? The name of the first two messengers were ሻምኡን and ዮሐና። እነዚህ ሁለቱ መልእክተኞች የተባሉት ይላል ስምዖንና ዮሐንስ ናቸው። And the name of the third was ይላል ጳውሎስ ይላል። በአረበኛ ጳ የሚል ቃል የለውም እና ባ ነው የሚጠቀሙት፣ ፖል የሚባለው ማለት ነው። ጳውሎስ፣ ባውሉስ ብለው ነው የሚጠሩት እነሱ ማለት ነው። እና ሶስተኛው መልእክተኛ እዚህ ጋር በቁርአን ላይ የሰፈረው በሶስተኛውም አበረታናቸው፣ በሁለቱ አስተባበልናቸው፣ በሶስተኛውም አበረታናቸው ተብሎ የተባሉት እንግዲህ በስብከት ጊዜ ነው። እንግዲህ ሁለቱ በሰዎች ስምዖንና ዮሐንስ ሲሆኑ በሶስተኛውም አበረታናቸው ተብለው የተላኩ ሄዶ ያበረታታቸው ሰባኪ የነበረው ቅዱስ ጳውሎስ እንደሆነ ይነግረናል ማለት ነው። And the city was Antioch፣ በአንቲዮክ ወይ ደግሞ በአንጾኪያ እንደሆነ ይህ ወንጌል ህዝቡን እንግዲህ የኢሳ ተከታዮች ሲሰብኩ ስምዖንና ዮሐንስ ሄደው እንዳስተባበሏቸው፣ ህዝቡን እንዳረጋጓቸው፣ በጳውሎስን ደግሞ ልኮ አላህ ማለት ነው ልኮ በሶስተኛውን ደግሞ ጳውሎስን ልኮ እንዳበረታታቸው እንረዳለን ማለት ነው። ሌላው ለቅዱስ ጳውሎስ ቤተክርስቲያን ሳይቀር እንደተሰራለት ይህንን ያህል ትልቅ የሆነ ቅዱስ አባት እንደሆነ የእስልምና መጽሐፍት ይናገራሉ። በዚህ አሷፍ 14 ላይ ድረገጹን እዚህ ጋር መመልከት ትችላላችሁ። shaonlinelibrary.com #118 አድርጋችሁ ኦንላይን ላይ ያለ እንትን ነው። አሷፍ 14 ላይ ማለት ነው። እንዲህ የሚል ቃል እናገኛለን። ያው ታሪኩን እዚህ ፊት ለፊት እንዳስቀምጥኩላችሁ አንብቡት። ምን ይላል? በክርስቶስ ማመን የአላህ፣ ስለ ጳውሎስ ነው የሚናገረው። ጳውሎስ ክርስቶስን ወደ ደማስቆ መሄዱን በሰማ ጊዜ ይላል በእቅዶቹ አዘጋጅቶ ሊገድለው መጣ ይልና ምን ይላል? በክርስቶስ ማመን የአላህ ባሪያና የመልእክተኛው ነውና በስሙ ቤተ ክርስቲያን ተሰርቶለት የነበረው በደማስቆ በሰሃቦች ከተወረረበት ጊዜ ጀምሮ ታዋቂው የጳውሎስ ቤተ ክርስቲያን ነው በማለት ተመልከቱ። ታዋቂው የጳውሎስ ቤተ ክርስቲያን በአንጾኪያ፣ በዛ ክርስቶስ እንግዲህ ሐዋርያቱን ላከ። በዛን ጊዜ ነው ቅዱስ ጳውሎስ ተጠምቆ የተቀላቀለው። Even ቤተ ክርስቲያን ያህል የታነጸለት ቅዱስ አባት እንደሆነ የእስልምና መጽሐፍት ይናገራሉ። So የዛሬ ሙስሊሞች nominal ሙስሊም ናቸው፣ የስም ሙስሊሞች ናቸው እንጂ እውነተኛ የአባቶቻቸውን ትምህርት የሚያስተምሩ ሙስሊሞች አይደሉም፣ ወይ ደግሞ ኡስታዞች አይደሉም። Fake ላይ የተመሰረተ እምነት ነው። የአሁኖቹ ኡስታዞችና የቀደሞቹ ኡስታዞች በጣም ሰማይና ምድርን ያህል ይለያያሉ። የቀደሙት ኡስታዞች ለቅዱስ ጳውሎስ በጣም ትልቅ ቦታ አላቸው። እነዚህ ሙፈሲሮች ናቸው። ነገር ግን የዛሬ ኡስታዞች የስም ኡስታዝ ናቸው፣ የስም ናቸው እንጂ በፍጹም ሙስሊም ሲጀመር አይደሉም፣ የስም ሙስሊም ናቸው እንጂ ማለት ነው። So ቅዱስ ጳውሎስ ይሄ ብቻ አይደለም። ቅዱስ ጳውሎስ ቁልቁል እንደተሰቀለ የእስልምና መጽሐፍት ይናገራሉ። እስቲ ስለ እስልምና ማለት ማን ይናገር፣ የትኛው ተፍሲር ይናገር ሲባል ኢብን ከሲር አልጀላላይ ይነሳሉ። አሁን ለምሳሌ እዚህ ጋር እንደምንመለከተው በተፍሲር አልጀላላይ ገጽ 126 ላይ ምን እንዴት ይለናል? ቅዱስ ጳውሎስ እና ጴጥሮስ እንዴት መከራን እንደተቀበሉ በኔሮ ዘመን፣ እንግዲህ በክርስትናም የሚታመን ነው ይሄ እንትን ማለት ነው። በሮም ነው ትልቁ፣ በዛን ጊዜ የነበረው ትልቁ ግዛት የሮም ግዛት ነው። በዚያ ምን ይላል? እንደዚህ ይላል። He was succeeded by another sons, Claudius, for 14 years, following which Nero ruled for 14 years። ይሄ ኔሮ የተባለው ንጉስ ለ14 ዓመት ገዛ ይልና he slew Peter and crucified Paul head down ይላል። እርሱም ይላል ይሄ ኒሮ ማለት ነው። ምን አደረገ ንጉስ ኔሮ? ቅዱስ ጴጥሮስን ሰየፈው and crucified Paul head down ይላል። ቅዱስ ጳውሎስንም ገልብጦት ቁልቁል ሰቀለው ይላል። እና እኔ በጣም የሚገርመኝ ይሄ ቀን መቼ ነው በእስልምና የሚከበረው? ይሄ በእስልምና አስተምህሮ ይሄ ካላስለቀሰን የትኛው የሙሐመድ ታሪክ ነው እውነት የሚያስለቅሰን? የ6 ዓመትን በ53 ዓመቱ ያገባ የዚህ ታሪክ ነው የሚያስለቅሰው ወይስ ለሃይማኖቱ ብሎ ቁልቁል የተሰቀለው ቅዱስ ጳውሎስ? And crucified Paul head down ነው የሚለው። ቁልቁል ለእምነቱ ሲል ተሰቀለ ነው የሚለው። So ከዚህ ምን እንረዳለን ስንል በዚህ ዓለም ላይ ክርስትና የሚባል ሃይማኖት ባይኖር ኖሮ ወይም ደግሞ ቅዱስ ጳውሎስ በዚህ ዓለም ላይ ክርስትና የሚባል ሃይማኖት ባይኖር ኖሮ፣ እስልምና ብቻ ኖሮ ቢሆን ኖሮ ቅዱስ ጳውሎስ በመስጊድ ይህም ትምህርት በየቀኑ የቅዱስ ጳውሎስ ገድል፣ ቅዱስ ጳውሎስ ያደረገው ተአምራትና ለእምነቱ የከፈለ ዋጋ በመስጊድ ውስጥ ሁል ጊዜ በየቀኑ ይሰበክ ነበረ። ነገር ግን የእስልምናው ዓላማ፣ የዘንድሮ apologist ነን ባዮች ዓላማ ፉክክርና ክርስትና ማጥቃት ስለሆነ ቅዱስ ጳውሎስ በየቀኑ እንደምንመለከተው ይቀጥፉበታል ማለት ነው። እግዚአብሔር አምላክ ልቦና ይስጣቸው። ለነሱ እንጸልያለን። እግዚአብሔር አምላክ ልቦናቸውን ከፍቶላቸው ወደ ቀደመ እምነት፣ በመጀመሪያ ትክክለኛ ሙስሊም ከስም ሙስሊም ወደ ትክክለኛ እስልምና፣ ቀጥሎም እስልምና መርምረው ወደ ክርስትና ይመጡ ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።